ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ ዛሬ ብልህና ጠቢብ ለመሆን የግድ የሚያስፈልጓችሁን ስምንቱን ነገሮች የምነግራችሁ ይሆናል። ወደ ቪዲዮው። አንደኛ፣ ጠቢብ ሰው ሐሳቡንና ሚስጥሩን ዝም ብሎ ለሁሉም ሰው አያወራም። ጠቢብ ሰው የግል ሚስጥሩን ለጓደኛውም ቢሆን አይናገርም። ምክንያቱም ዛሬ ጓደኛ ያልነው ሰው ነገ ጠላታችን ሊሆን ስለሚችል። ስለዚህ የግል ሚስጥራቸውን እንዲሁም ሐሳባቸውን ለማንም አይናገሩም። በተለይ ደግሞ ደካማ ጎናቸውን ሌላ ሰው ማሳወቅ አይፈልጉም። ምክንያቱም ሰዎች በደካማ ጎናቸው ገብተው እንደሚጎዳቸው ስለሚያውቁ። ሁለተኛ፣ የጠቢብና የብልህ ሰው መገለጫዎች ደግሞ ጠቢብና ብልህ ሰው ሁልጊዜ ተማሪ ነው። ብልህ ሰው ሁሉንም ነገር አውቄያለሁ አይልም። የማያውቀው በርካታ ነገር እንዳለ ጠንቅቆ ያውቃል። ይህንን እውቀት ለማግኘት የተለያየ የህይወት ተሞክሮ ካላቸው ሰዎች ጋር ይወያያል፣ ይመክራል፣ ይዘክራል። በማንኛውም ዘርፍ ላይ ትክክለኛ እውቀትና ልምድ ያለው ሰው 20 ወይም 30 ዓመት የፈጀበትን እውቀት እና ሚስጥር በደቂቃዎች ውስጥ ሊነግረው እንደሚችል ጠንቅቆ ያውቃል። ይህም ማለት ብልህ ሰው 20 ወይም 30 ዓመት ፈጅቶበት ሊያገኘው የማይችለውን እውቀት ከሌሎች ሰዎች በዚያ ዘርፍ ላይ ብዙ ዓመት ካሳለፉ ሰዎች በመጠየቅ በአጭር ጊዜ እውቀት በመሸመት የራሱን ምርጫ ይወስናል። ይህም ማለት ጠቢብ ሰው ከሌሎች ሰዎች ስኬትና ውድቀት ይማራል። ሶስተኛ፣ የጠቢብ ሰው መገለጫ ስለሚሰሩት ስራ የሚያወሩት ስራቸውን ሲጨርሱ ብቻ ነው። ጥበብ የጎደላቸው ሰዎች ግን ገና ስራቸውን ሳይጀምሩ መስራት የፈለጉትን ስራ ለሁሉም ሰው ይናገራሉ። እናም እላችኋለሁ ወዳጆቼ፣ ስለምትሰሩት ስራ እውቀት ከሌለው ሰው ጋር እና እናንተን ሊያግዝ ከማይችል ሰው ጋር ሄዳችሁ መስራት ስለምትፈልጉት ነገር ቀድማችሁ አትናገሩ። ምናልባትም እናንተ መስራት ስለምትፈልጉት ስራ የምትነግሩት ሰው ጠላታችሁና የእናንተን መለወጥና ስኬት ማየት የማይፈልግ ሰው ሊሆን ይችላል። እንደነዚህ አይነት ሰዎች እናንተን ከስኬት ደረጃ ላይ ደርሳችሁ ማየት ስለማይፈልጉ ስለምትሰሩት ስራና እቅዳችሁ ካወቁ በስራችሁ እንዳይሳካላችሁ ለማድረግ የማይፈነቅሉት ድንጋይ የማይወጡት ተራራ ስለማይኖር ጥንቃቄ ማድረግ ይኖርባችኋል። ለዚህም ነው ከማውራት መስራት የሚባለው አባባል የመጣው። ጠቢብ ሰው እነዚህን መሰናክሎች የሚያልፈው ዝም ብሎ ስራው ላይ በማተኮር ብቻ ነው። ለዚህም ነው ህልማችሁን ለሰዎች አትናገሩ የሚባለው። ምክንያቱም እናንተ ጥሩ ደረጃ እንድትደርሱ ማገዝ የሚፈልጉ መልካም ስብዕና ያላቸው ሰዎች እንዳሉ ሁሉ የእናንተን ውድቀት በመመኘት ህልማችሁ እንዳይሳካ የሚጥሩ መርዛማ አስተሳሰብ ያላቸው ክፋተኛ ሰዎች በዙሪያችሁ አሉና። ለዚህም እኮ ነው ታዲያ መስራት ስለምትፈልጉት ስራ እንዲሁም ስለምትሰሩት ስራ ለሁሉም ሰዎች ከመቀበጣጠር ይልቅ ስራችሁን ዝም ብላችሁ ስሩና ስራችሁ ስለእናንተ ያወራል፣ ይመሰክራል፣ ይናገራል የሚባለው። አራተኛ፣ የጠቢብ ሰው መለያ ባህሪያት ባሉባልታ አያምኑም። ጠቢብ ሰዎች የሰሙትን ሁሉ በጭፍን አይቀበሉም። ያጣራሉ፣ ይመረምራሉ፣ እንዲሁም ያመዛዝናሉ። ከዛ በኋላ ነው እውነቱን ተረድተው የሰሙትን የሚቀበሉት የሚወስኑት። ውሳኔም ካለ አጣርተው መርምረው አመዛዝነው ነው የሚወስኑት። ማንም ሰው ወሬ አጣፍጦ ቢነግራቸው ዝም ብለው ነገሩ እውነት ነው ብለው አይቀበሉትም፣ አያምኑትምም። ንግግሩና ስራውን ይመለከቱታል። ይህም ማለት ሰዎች በአፋቸው የሚያወሩትን ሳይሆን በተግባር የሚያደርጉትን ይመለከታሉ ማለት ነው። ለዚህም ነው ታዲያ ብልህ ሰዎችን ማታለል የማይቻለው። ሌላው የጠቢብ ሰዎች መገለጫ ባህሪያት ጊዜያቸውን በአግባቡ ይጠቀማሉ። ጠቢብ ሰዎች ጊዜያቸውን በአግባቡ ይጠቀማሉ። ይህ ማለት ትክክለኛና ወሳኝ ለሆኑ ነገሮች ቅድሚያ ይሰጣሉ። እቅድና ግብ አዘጋጅተው እሱን ለማሳካት ጠንክረው ይሰራሉ። ስንፍናና ነገሮችን ለነገ ማለት ህልማቸውን ለማሳካት ዋነኛ እንቅፋት የሆነ የአእምሮ በሽታ እንደሆነ ጠንቅቀው ያውቃሉ። አበው ሲተርቱ ስራ ለነገ ያጨለጭላል እንዳሉት ጠቢብ ሰዎችም ዛሬ መስራትና ቅድሚያ መስጠት ያለባቸው ስራዎች ካሉ ለነገ ብለው በይደር ቀጠሮ አይይዙም። ስለዚህ ጊዜያቸውን ውጤታማና ትርጉም ካለው ነገር ላይ ያውሉታል። ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ቆሞ ይባል የለ። እናም ወዳጆቼ ጊዜያችንን በአግባቡ እንጠቀም። ሌላው የጠቢብ ስድስተኛ፣ ብልህና ጠቢብ ሰው ማንንም አይወነጅልም። ብልህና ጠቢብ ሰዎች ሰዎች ስህተት እንደሚሰሩ ስለሚያውቁ ማንም ላይ አይፈርዱም። የይቅርታ ልብም አላቸው። የሌሎችን ሰዎች ማንነት ያከብራሉ። ለምን ለእኔ አልሆነም ብለው ድርቅ አይሉም። የሰው ልጅ እንደ መልኩ ሁሉ ሀሳቡ እንደሚለያይ ጠንቅቀው ያውቃሉ። ስለዚህ የተለያየ ሀሳብና አመለካከት እንዳለ ያውቃሉ፣ ይረዳሉ። የሌሎችን ሰዎች በአንድ ነገር ላይ ያላቸውን እይታ በደንብ አድምጠው አስተውለው ይረዳሉ። የራሳቸውን አስተያየት ከዛ በኋላ ይሰጣሉ። ሰባተኛ፣ የጠቢብ ሰው ባህሪያት ከውድቀት በኋላ ተስፋ አይቆርጡም። ጠቢብ ሰዎች ከውድቀታቸው በኋላ መነሳት እንዳለ ጠንቅቀው ያውቃሉ። እናም እጃቸውን ለውድቀት አይሰጡም። ውድቀታቸውን ተምረውበት የማደጊያና የመለወጫ መሳሪያ አድርገው ይወስዱታል። ብዙ ሰዎች ህልማቸውን ማሳካት የማይችሉት ውድቀትን ስለሚፈሩ ነው። ይህም ማለት ወደ ህልማቸው የሚወስደውን መንገድ ሲከተሉ ድንገት በመንገዳቸው ላይ ውድቀት ከገጠማቸው ከውድቀታቸው ተምረው ድጋሜ ከመሞከር ይልቅ ተስፋ ቆርጠው ይተውታል። ጠቢብ ሰዎች ግን ምንም አይነት ውድቀት ቢገጥማቸው ከውድቀታቸው እየተማሩ ወደ ህልማቸው የሚወስደውን መንገድ ከመጓዝ አያቆሙም። ምንም ያክል ውድቀት ወይም ጊዜ ቢወስድም ህልሜን ሳላሳካ ወደ ኋላ አልልም ይላሉ። ህልሜን ወደ እውነት ሳልቀይር ተስፋ አልቆርጥም የሚል መርህ ይዘው ይንቀሳቀሳሉ። ካልሞከሩ እንደማይሳካላቸውም ያውቃሉና። ለምሳሌ ህፃን ልጅ እንደተወለደ ወዲያው በሁለት እግሩ ቆሞ መራመድ አይችልም። በሁለት እግሩ ቆሞ ለመራመድ የሚችለው ከብዙ ወራት ውድቀቶችና ሙከራዎች በኋላ ነው። So ራሳችሁን ይህንን ጥያቄ ጠይቁ። ውድቀትን የምትፈሩ ሰዎች ናችሁ ወይስ ስኬትን አብዝታችሁ የምትፈልጉ ሰዎች ናችሁ? ስኬትን አብዝታችሁ የምትፈልጉ ሰዎች ከሆነ ምንም አይነት ውድቀት፣ ትችት ቢገጥማችሁ ወደኋላ የማትሉ ሰዎች ትሆናላችሁ። መርዛማ አስተሳሰብ ያላቸው ሰዎች ቢተቿችሁም እንኳን ምንም አይመስላችሁም። ጠቢብ ሰዎች ከትላንት ስህተታቸው ተምረው ዛሬን መስራት ያለባቸውን ስራዎች እየሰሩ ነገን ተስፋ አድርገው ይንቀሳቀሳሉ። ሌላውና የመጨረሻው የጠቢብ ሰው ባህሪ ስምንተኛ፣ ጠቢብ ሰዎች ኃላፊነትን ይወስዳሉ። ለሚሰሩት ስራ ኃላፊነትን ይወስዳሉ። ነገሮች እንዳቀዱት እየሄዱላቸው ካልሆነ በሌሎች ሰዎች ማሳበብ አይወዱም። በሌሎች ሰዎች ብሌም ማድረግ አይፈልጉም። ወደ ራሳቸው እንዲሁም ወደ ውስጣቸው ይመለከታሉ። ከስህተታቸውም ይማራሉ። በኃላፊነታቸው ልክ ስራቸውን ከልባቸው ጠንክረው ይሰራሉ። ጠቢብ ሰዎች ሰዎች ላይ አሳበው ከጥፋታቸው ለማምለጥ ሙከራ አያደርጉምም አይፈልጉም። ጥፋት እንኳን ከሰሩ ወዲያው ጥፋታቸውን አምነው ካለምንም ፍርሃትና ይሉኝታ ራሳቸውን ያጋልጣሉ።